ጤና ይስጥልን ውድ የብሩክ ሊቭስ ተመልካቾቻችን፣ ከረጅም ጊዜ በኋላ ተመልሰን መጥተናል። እንግዲህ ይህን ቪዲዮ ስለከፈታችሁ ከምር ከምር ከልብ ያመሰግናለሁ። ዛሬ እንግዲህ ላወራችሁ የመጣሁት ስለ Pulse ERP ነው እና ስለ Pulse ERP ብቻ ሳይሆን ይሄኛው ቻናል ላይ ደግሞ የምንወስደው አቅጣጫ ምንድን ነው የሚሆነው፣ ለመጪው ለቀጣይ ብዙ ቪዲዮዎች ምን አይነት theme ነው የሚኖራቸው የሚለውን ነው discuss ለማድረግ የመጣሁት። ስለዚህ እንግዲህ ከዚህ በፊት የነበሩት አይነት ቪዲዮዎች ያቆማሉ ብቻ ሳይሆን necessarily more ግን አሁን ያለሁበትን journey፣ እንደምታውቁት እንግዲህ ይሄ ቻናል የኔን journey document ለማድረግ ነው የመጣሁት። እንግዲህ ያንን documentary ለመከታተል የምትገቡን ሰዎች ከምር ከልቤ ላመሰግናችሁ እፈልጋለሁ። ስለዚህ አሁን እየሰራንበት ያለው ደግሞ Pulse ERP የሚባል አዲስ startup አለ። Pulse ERP እንግዲህ ከአጀማመሩ ልጀምር። አስቤው አይደለም የጀመርኩት። ይህ ማለት ምንድን ነው? መጀመሪያ ላይ approach ያደረገኝ አንድ client ነበረ። ለድርጅቱ ላይ በጣም ብዙ ችግሮችን በ inventory ወይ የእቃ ቆጠራ ላይ፣ የገቢ ወጪ፣ እንደዚህ እንደዚህ አይነት ሎጂስቲክስ ላይ ወይ እቃ delivery ማድረግ ነገሮች ላይ እንደዚህ እንደዚህ አይነት ነገሮች በጣም ብዙ ችግር ገጥሞት ነበረ እና እሱን solve ለማድረግ ነበረ። ከዛ ያው ስራውን ወደ መጨረስ አካባቢ ስንደርስ እንደምታውቁት አንዳንዴ ስራ አብረን የምንሰራ ሲሆን ላይሳካ ይችላል ለተለያዩ ምክንያቶች። እኔ ግን በሰዓቱ ላይ pivot አደረግኩ። Already ብዙ ነገር ሰርቼበት ነበረ። ጊዜን፣ ጉልበቴን፣ ገንዘቤን invest አድርጌበት ነበረ ስራው ላይ። ስለዚህ ለምን አቆመዋለሁ ብዬ ቀጠልኩበት ማለት ነው። እሱ መጀመሪያ ላይ ሲፈልገው የነበረው ለአንድ ለራሱ የሚሆን አንድ ERP system custom made ነበረ። እሱን ትቼ architecture ኡን ትንሽ ቀየር በማድረግ more ወደ subscription based የሆነ አይነት approach ተከተልኩ ማለት ነው። ይህ ማለት ምንድን ነው? የወርሃዊ ወይ አመታዊ ክፍያ እየተከፈለ ምን ለሌላው አይነት ነገር ለ Netflix፣ ለ DStv እንደዚህ እንደዚህ አይነት ነገሮች ለምንከፍለው አይነት approach መጠቀም፣ ሞዴል መጠቀም ማለት ነው። የ business model መጠቀም ማለት ነው። ስለዚህ Pulse ERP እንግዲህ በአጭሩ ERP ማለት ያው እንደምታውቁት enterprise resource planning ማለት ነው። የአንድ ድርጅት ውስጣዊ እንቅስቃሴዎችን በተለይ እና ደግሞ ከ customer ኦቹ ጋር፣ ከ supplier ኦቹ ጋር፣ ከአቅራቢዎቹ ጋር፣ ከደንበኞቹ ጋር ያለውን ግንኙነት በተሻለ እና በተቀላጠፈ መንገድ የሚመሩበትን አካሄድ እና አሰራር፣ እንዲሁም እንደዚህ ሲደረግ ደግሞ ትርፍን መጨመር ይቻላል እና ደግሞ ኪሳራን የሚቀንሱበትን መንገድ ያንን መፍትሄ ለማምጣት ነው የሞከርነው። So እንግዲህ ይህንን ስናነሳ አብረን ብዙ ነገሮችን ማንሳታችን አይቀርም። መጀመሪያ ላይ ካነሳሁት ከሰማችሁ pivot አደረግኩ ብያችኋለሁ። Startup የሚለው ቃል ትንሽ weird ነው ይገባኛል። ሁሉም ሰው trend ነው እስካሁን ድረስ፣ እኛ ከግቢ ስንመረቅ ጀምሮ እስካሁን ድረስ ብዙ startup ኦች አሉ፣ ይመጣሉ፣ ይሄዳሉ። የኔም ጭምር የሞከርኳቸው፣ ከጓደኞቼ ጋር የሞከርኳቸው በጣም ብዙ ባይባል የሆነ ያህል ወዳቸዋለሁ ጉጉቶች የተለያዩ የሞከርኳቸው startup ኦች ነበሩ ከነሱ ጋር። እና አሁንም startup ስለው ያንን ይሄ ያለውን stigma እንድታስቡት ሳይሆን የምፈልገው startup essence ኡ ምንድን ነው ነው። Startup እንግዲህ የሚጀመረው የሆነ ችግር ይኖራል። ያንን ችግር ለመፍታት በተቻለ መጠን ቶሎ ዋናውን መፍትሄ ለማግኘት ሄደን ከዛ በኋላ customer ኦች ጋር የምንሄድበት approach ነው እንግዲህ። ከዛ ያው ያንን ይዘን ቶሎ break things fast and move quickly, I think እንደዛ የሚባል አባባል ነበራቸው እነ ፌስቡክ። አሁን እንግዲህ startup ናቸው? I don't think so። ከትላልቅ ያደጉ ሀገራት በላይ GDP ነው እንግዲህ company ያቸው፣ የ market cap ኣቸው። Okay፣ እንደዚህ አይነት ቃላትን ስንጠቀም ይገባኛል ትንሽ ምንድን ነው ምናምን የሚሉ ሰው ይኖራል። አንዱም ይህ ቻናል እነሱን አይነት ቃላትን more ቀለል ያሉ concept ኦች እንደሆኑ ለማስረዳት አላማው። So market cap እንግዲህ ማለት market capitalization ማለት በረጅሙ አንድ ድርጅት ምን ያህል ያወጣል፣ share ኦቹ ከተባዝቶ በአንዱ share ዋጋ ካለው share ብዛት ጋር ተባዝቶ ምን ያህል ገንዘብ ያወጣል የሚል ነው። GDP ደግሞ ያው የአንድ ሀገር gross domestic product ማለት እንግዲህ ካልተሳሳትኩኝ አርሙኝ፣ ከተሳሳትኩኝ አርሙኝ፣ ያለው ኢኮኖሚው የሚያወጣው፣ በቃ ኢኮኖሚው በገንዘብ ቢተመን output ኡ፣ የ economical output ኡ ምን ያህል ያወጣል ነው። እና እነዚህ ድርጅቶች አሁን startup ልንላቸው አንችልም at this point ለማለት ያህል ነው ይህን ያነሳሁት። ስለዚህ እነሱ ግን መጀመሪያ ላይ የነበራቸው mantra ምንድን ነው? Break things fast and move quickly አይነት ነገር ነው። So ነገሮችን ቶሎ ቶሎ ይሰራሉ፣ ይሞክራሉ፣ ከዛ በኋላ ካልሆነ ይቀይራሉ፣ ሙሉ ነገሩን አፍርሰው እንደገና ይሰራሉ። ለምን? መጀመሪያ ላይ ገና ጥናት ላይ ነው ያለነው አይደል? ሲነሳ የሰማችሁት ቃል ሊኖር ይችላል። በጣም ደስ የምትል term አለች፣ product market fit የምትባል። እሷ ምንድነች? እኛ ያቀረብናት ምርት ለገበያው ተስማምቶታል ማለት ነው። እዛ ጋር እንግዲህ እስክንደርስ ብዙ አሁን እኔ ገና አሁን እንግዲህ product market fit ኣችንን መፈለግ ላይ ነው ያለሁት። ስለዚህ አሁን ይህንን ቪዲዮ መጀመር የፈለግኩበት ምክንያት ካለቀ በኋላ ካለቀ in a sense አያልቅም። ያው of course ሁሌ እየተሻሻለ እያደገ እየሰፋ ነው የሚሄደው አይደለ? ቢዝነስ ግን ገና አሁን initial stage ኡ ጀምሮ የሚሄደውን አካሄድ document እያደረግኩኝ ለራሴም ከ5 10 ዓመት በኋላ ብዙ ስኬትን ካገኘንበት በኋላ ተመልሼ vision ኣችንን meet እያደረግን ነው። የመጀመሪያ ያስቀመጥነው ዓላማ እንግዲህ ቢዝነሳችንን Pulse ERP ን ስንጀምር financial gain ኡ ምናምን እንዳለ ሆኖ ለ personally እንደ founder እንግዲህ ቢዝነሶችን በጣም ትርፋማ ማድረግ ነው። እንግዲህ ለእኔ ትልቁ success የሚሆነው Pulse ERP ላይ ኢትዮጵያ ውስጥ ያሉ ቢዝነሶችን መጀመሪያ ላይ በደንብ ትርፋማ፣ ስኬታማ ለማድረግ ከዓለም ላይ ተወዳዳሪ መሆን የምንችል ቢዝነሶችን ከኛ ሀገር ማፍራት እንችላለን የሚል አመኔታ ይዤ ነው የተነሳሁት። እና ያንንም ስል ደግሞ እንግዲህ Pulse ERP የሚጠቀሙ ብቻ ሳይሆን Pulse ERP ም እንግዲህ ከኢትዮጵያ አልፎ ከአፍሪካ፣ ከዓለም ተወዳዳሪ የሚሆን ድርጅት መሆን አለበት የሚል እምነት ይዤ ስለተነሳው ከዛ vision እንግዲህ ምን ያህል ቀርበናል፣ ምን ያህል አሳክተነዋል የሚለውን ነገር ለራሴም document የማደርግበት መንገድ ይሆናል ይሄ ማለት ነው። ስለዚህ እንደዚህ ሳደርግ ከቆይቶ ትልቅ ከሆነ በኋላ፣ ብዙ customer ካለው በኋላ ምናምን እንደዚህ አይነት ቪዲዮዎች መጀመር ይቻላል። ግን ያኔ የሚሆነው ምንድን ነው? Actual journey ውን ሳይሆን ያለፈው እንደዚህ ነበረ፣ ከዚህ በኋላ እንደዚህ ነው፣ የሆነ structure ኡ እንትን ብሏል። አሁን እንግዲህ አብረን ነው figure out እያደረግነው የምንሄደው ማለት ነው። በዚህ እንሂድ፣ በዚህ እንሂድ፣ እንደዚህ እናድርገው፣ እንደዚህ አናድርገው የሚለውን ከተመልካቾቼ ጋር አንድ ላይ እያየን እየተማርን እንቀጥላለን ማለት ነው። Which is fun። ለእኔ that's more authentic። More authentic ሲሆን ደግሞ ደስ ይላል፣ more relatable ይሆናል እና ለሌሎች ሰዎችም necessarily የሆነ ትልቅ ቦታ ጋር ከደረስን በኋላ ነው መጀመር ያለብን እንደዚህ አይነት ወይም መናገር ያለብን የሚለውን mindset ም መቅረፍ ፈልጋለሁ። እንደገናም ደግሞ ይሄ idea ሲኖረን መደበቅ ነገር ምናምን I think actually counterproductive። እንደዛ ማድረግ እንደውም ጥሩ አይመስለኝም። Idea ህን ሰው ይሰርቅብሃል እና ይሄ በጣም አከራካሪ ጉዳይ ነው። እንግዲህ ያው ለራሳችሁ ትቼዋለሁ። እሱን ግን ለእኔ personally ማስበው ከኛ ሰው ሲማር መማር ሲቻል እና የእኛን ሰው ይወስድብናል ብለን የምንፈራ ከሆነ እኛ ከዚህ በኋላ ሌላ step የለንም ብለን የምንፈራው ከውስጡ ከስሩ ያለው ፍርሃት እሱ ነው ፍራቻው። እኔ Pulse ERP ን የሰራሁበትን መንገድ technical know-how ውን ትንሽ እዚህ ቪዲዮ ላይ ለመንካት ሞክራለሁ። Technical know-how ንም business know-how ንም አንድ ላይ አድርገን እንዴት ነው የሰራነው እስካሁን ድረስ፣ ወደፊትስ እንዴት ነው የምንቀጥለው የሚለውን እንደዚህ መናገር ሌላ ሰው ይሰራዋል ብዬ ማስብ ከሆነ እኔ ከአንድ ማስብ እንግዲህ በብቃት ያልተማመንም ማለት ነው። እንደዛ ከሆነ ነገ የተሻልኩ እሆናለሁ፣ በቃ peak ኤ ላይ ደርሻለሁ ብዬ ነው ማስበው ማለት ነው። Which is not true። በየአመቱ እንደውም እየተማርኩት የመጣሁት ምን ያህል ገና እንደሆንኩኝ እውነቱን ለመናገር፣ especially ጉጉት ፖድካስት ላይ የምታውቁኝ ሰዎች ከነበራችሁ አሁንም ድረስ of course እከታተላለሁ። በጣም ጓደኞችም ስለሆኑ እንደገና ፖድካስቱንም በጣም ስለምወደው የሚቀርቡትንም ሰዎች በጣም ብዙ መማር እችላለሁ ብዬ ስለማስብ አያለሁ። ግን አዳዲሶቹ ማለት የድሮቹን ቪዲዮዎች ግን ስመለከት አንዳንዴ የእኛ ራሳችን ሶስታችን ሆነን ወይ ከሌላ guest ጋር የቀረጽናቸውን ስመለከት ከዛ ጊዜ even የዛሬ ዓመት ራሱ ሩቅ አልሂድና የዛሬ ዓመት ከሰርን ከነበሩ ቪዲዮዎች አንጻር አሁን ላይ ሳየው በጣም እየሳኩኝ ነው በራሴ፣ አንዳንዴም እያፈርኩ ነው የምመለከተው። እና ያ ነገር አሁንም ይኖራል ብዬ ገምታለሁ። በቃ በየጊዜው prove እያደረኩት የመጣሁት ነገር ለራሴ ያ ነው። እና ስለዚህ ነገ እንግዲህ የተሻልኩ ሰው ሆናለሁ። ያንንም ደግሞ እዚሁ ላይ ነው ማየት የምችለው። ወደኋላ ተመልሼ እንደዚህ ነበርኩ፣ አሁን እንደዚህ ሆኛለሁ፣ በአመለካከት፣ በአስተሳሰብ፣ በ execution፣ ይቅርታ፣ በ execution እንደዛ አይነት ሰው ሆኛለሁ የሚለውን መገምገም እችላለሁ። እናንተም እንግዲህ የምትማሩበት ነገር ሊኖር ይችላል። ከኔም ደግሞ አሁን ካለሁበት ደግሞ በጣም አልፋችሁ እስኪ የዚህ ልጅ መንገድ አካሄዱ እንዴት ምን ይመስላል ብላችሁም enjoy ለማድረግም የምትመለከቱ ሰዎች ትኖራላችሁ። እኔንም በጣም ለማስተማር የምትፈልጉ በዚህም ከራሳችሁ ልምድ ትኖራላችሁ። ሁላችሁም welcome ናችሁ። አመሰግናለሁ። ወደ Pulse ERP ስንመለስ አሁን ያለንበት stage እንግዲህ initial customer ኦችን ወደ ማነጋገር ነው። MVP ያችንን ጨርሰናል። MVP ያችንን ጨርሰን ከዛ መጀመሪያ ላሉት የመጀመሪያዎቹ customer ኦች አንድ customer ጋር ደግሞ implement አድርገን አሁን more ለእነሱ cater ለማድረግ ጋር ነው እየሰራን ያለ ነው። So እዚህ ጋር ይህንን ሳነሳ አንድ በጣም crucial የሆነ የ startup philosophy initial stage ላይ መከተል ያለብንን ነገር ያስታውሰኛል። እሱ ምንድነው? Doing things that don't scale ይባላል። So እንደዚህ አይነት concept ኦችን እኔ አይደለሁም የፈጠርኳቸው። እንደምታውቁት ብዙ መጽሐፍት ላይ ያሉ እንደነ Lean Startup አይነት፣ especially Zero to One፣ yeah፣ አሁን የመጡልኝ እነዚህ ናቸው። Of course እንደገና የአሌክስ ሆርሞዚ መጽሐፍት How to Create a Great Offer, like $100 million offers, $100 million leads፣ እነዚህ በጣም highly recommend ማድረጋቸው መጽሐፍት ናቸው። የአሌክስ ሆርሞዚ ቪዲዮዎችን፣ YouTube ቪዲዮዎች በጣም ብዙ ነገር ተምሬበታለሁ። በጣም admire የማደርገው፣ ማከብረው፣ ማደንቀው ሰው ነው። የሚያሳዝን ሁኔታ ይህን ቪዲዮ መቼም አያየው፣ በአካል ሳገኘው ይህንን ነግረዋለሁ፣ ግን ችግር የለውም። So እና ደግሞ startup ላይ ላላችሁ Y Combinator I highly highly recommend, I highly recommend። በተቻለ መጠን የምንማርበት resource አሁን ላይ በጣም ኮርስ አለ፣ ሁሉም ሰው ኮርስ ይሰራል ምናምን እና መምረጥ ይከብዳል ለእኛ የሚጠቅመንን የትኛው ነው ብለን እና እሱን intuition በሂደት እያዳበርነው እንሄዳለን። ነገር ግን እንደነ የሃርቨርድ አሁን ምን አለው መሰላችሁ፣ የዛሬ 10 ዓመት ምናምን የተለቀቁ ቪዲዮዎች አሉ ለሃርቨርድ ተማሪዎች ተብለው record ተደርገው ግን YouTube ላይ አሉ። በጣም በሚገርም ሁኔታ Harvard Innovation Labs ይመስለኛል። እና አንድ concept ለምሳሌ እንደነ product market fit የሚል አንድ ሰዓት ተኩል ቪዲዮ ኮርስ አለ እዛ ላይ ቁጭ አለ። እንግዲህ እነዚህ ሰዎች upsell ሊያደርጉን እኛን አይደለም ሀሳባቸው ወይ ከ YouTube monetization ለማግኘት አይደለም። Actually ለሃርቨርድ ተማሪዎች የተቀረጸ ቪዲዮ ነው፣ የተሰጠ ኮርስ ነው። ያንን publicly available ነው። እና ይህን የምለው ምንድነው፣ ምንም excuse የለም። በአሁን ጊዜ የሆነ ነገር መስራት ፈልገን ማንሰራበት ምንም ምክንያት የለም። ሌላም አሁን ትዝ የሚለኝ አሁን Pulse ERP እንግዲህ እስካሁን ድረስ ብቻዬን ነው እየሰራሁት ያለሁት። ይሄ ማለት development ኡንም ከ customer ጋር መነጋገሩንም feedback ማግኘቱንም እነዚህ በጠቅላላ ነገሮች which is something that doesn't scale አይደለ? ግን አሁን ለምሳሌ ቀጣይ የምቀጥረው ሌላ አንድ developer ቢኖር፣ አብሮ የሚሰራ አንድ developer አሁን ለምሳሌ onboard ባረግ Pulse ERP ላይ እሱ የሚሰራውን ነገር መጀመሪያ እኔ understand ማድረግ አለብኝ ብዬ ስላመንኩ ነው እንደዛ ያደረኩት። እኔ ደግሞ ደግነቱ developer ነኝ፣ በ profession developer ስለሆንኩኝ ራሴ የሰራሁትን ነገር ከዛ በኋላ ወዴት አቅጣጫ ይቀጥል የሚለውን አብረን more productive የሆነ discussion ነው የሚኖረን ከ developer ኣችን ጋር ማለት ነው። አንድ እሱ አለ። ሁለት ሌሎችም ነገሮች አሁን sales ም ለምሳሌ ቢኖር actually customer ኦች የሚለው ያላቸው pain point ምንድን ናቸው የሚለውን ራሴ understand ካላደረግኩ ሌላ ሰው መጥቶ በጣም ደግሞ successful sales manager ወይ sales person ኦችን ልናመጣ እንችላለን። ግን እነሱ ራሱ ስራው ላይ ሊማሩ ነው ማለት ነው። እኔ ገና figure out ያላደረኩትን ነገር እነሱ ነገሮች በጠቅላላ ራሴ አውቄው ተምሬው ከዛ ሰው በሚያስፈልግበት ሰዓት ላይ ያ ሰው ገብቶ ያንን መንገድ እንዲቀጥል ነው የምፈልገው። More የሆነ ካለበት build ለማድረግ እንደዛ የተሻለ ነው ብዬ ስላሰብኩ ማለት ነው። እና ይሄ አሁን scalable አይደለም አይደል? 1,000 customer ኖሮ እንደዚህ ማድረግ አትችልም። እያንዳንዱን customer እየሄድክ especially early adopter ኦች ጋር፣ early adopter ኦች ማለት መጀመሪያ የኛ ያመጣነውን ምርት ለመቀበል ፈቃደኛ የሆኑ ሰዎች ማለት ነው። እንግዲህ አሁን እኔ በ startup በቴክኖሎጂ ዙሪያ እያወራው ቢሆንም፣ በሶፍትዌር ዙሪያ እያወራው ቢሆንም ይሄ concept ሁሉም ጋር apply ያደርጋል። መጀመሪያ ላይ ያመጣነው import ያደረግነው እቃ ቢኖር ወይ ራሳችን ያመረትነው ነገር ቢኖር መጀመሪያ ላይ የሚቀበሉን ሰዎች ናቸው most important። ለምን? እነሱ ሰዎች ናቸው actually ችግሩ መጀመሪያ ላይ ያለባቸው። እነሱ ጋር ያለውን ችግር መጀመሪያ solve አድርገንላቸው MVP የምንለው ማለት ነው፣ most valuable product፣ እሱን ይዘንላቸው እነሱ ጋር ከሄድን በኋላ ያቺ crucial የሆነችዋን ችግር solve ካደረግናት ከዛ በኋላ ለሚመጣው update ኦች ሊሆን ይችላል መሻሻያዎች እነሱ add ያደርጉናል። ለምን? የመጀመሪያ ችግራቸውን አውቀናቸው ነው። አውቀን ያንን እኛ የመጣነው ወደ ገበያው ስንመጣ ምርታችንን ይዘነው የመጣነውን መፍትሄ የፈለጉት የመጀመሪያዎቹ ሰዎች አቀጣጠሉንም ያቀሉልናል ማለት ነው። ለነሱ more cater እያደረግን okay ከዚህ በኋላ ምን ይኖር፣ ይህን እንዴት እናድርገው እያልን አብረን build እያደረግነው፣ እያሰፋነው፣ እያተለቅነው፣ የተሻለ ደግሞ እያደረግነው እንሄዳለን። እንደዛ ሲሆን ደግሞ እነሱ ቢዝነሶቹም እያደጉ እየተጠቀሙ እየገዘፉ ይሄዳሉ። እንደገና Pulse ERP ም ደግሞ የተሻለ service offer ማድረግ ይችላል ለተጠቃሚዎቹ ማለት ነው። Okay, so essentially doing things that don't scale አንድ በዚህ ልናየው እንችላለን። Sales ሰው ቀጥሬ፣ marketing ሰው ቀጥሬ፣ office ተከራይቼ ምናምን ሳይሆን እየሰራሁ ያለሁት ቤቴ ሆኜ፣ አሁንም ይህን ቪዲዮ የምቀርጸው ከቤቴ ሆኜ ነው። So ከቤት ሆኜ እሰራለሁ። እንደገና ደግሞ sales ምናምን ራሴ ነው እየሰራሁ ያለሁት። Customer ማናገር ራሴ ነው የምሰራው። Develop ማድረገው ራሴ ነው እና በጣም ጊዜ ይፈልጋል። ሌላ በጣም የጠቀመኝ ነገር AI ነው። AI የዛሬ 4 ዓመት፣ 5፣ no, yeah, 4 ዓመት፣ 3 ዓመት even ይሄ ፕሮጀክት አሁን እኔ በሰራሁበት ጊዜ ውስጥ ሊሰራ አይችልም በአንድ ሰው። ምክንያቱም ብዙ ነገሮች consider ማድረግ አለብኝ ነው። Skill set ኡ ራሱ ቢኖረን፣ አሁን ይሄ ኮድ የማድረጉ skill ራሱ ቢኖረን ሌላ አብሮ የሚመጡ ችግሮች አሉ። የሚያማክር ሰው ያስፈልጋል፣ discuss ማድረግ፣ መማር ያለብህ ነገር። AI ግን እንደምታውቁት ጥሩ እና actually ያንን እንዴት leverage ማድረግ ትችላላችሁ የሚለውን በጣም ማንሳት ፈልጋለሁ። So እኔ currently እንግዲህ my favorite AI tool Claude ነው። Claude 3.5 Sonnet specifically ለ coding በጣም optimized ነው። It's very intelligent፣ ግን ያው limit አለው በጣም፣ በየጊዜው limit ኡ ላይ መታወሉ በየቀኑ እና እሱ ትንሽ አዝጎኛል። እና እስከማውቀው ድረስ I think በኮምፒውተራችን ለመጠቀም ከፈለግን ያው free ነው። ከፈለግን extra መክፈል እንችላለን። እኔ pro user ነኝ፣ አልቻልኩም በቃ በነፃ መጠቀም። በጣም ይጨናነቃል server ኣችሁ፣ እንደነ ChatGPT ትልቅ አለ እንደነ OpenAI እና ይሄ server ኣችሁ ይጨናነቅና በቃ አሁን ይቅርታ serve ማድረግ አንችልም እያለ ሲያስቸግረኝ I just have to go pro። ከዛ እንግዲህ እንደዛ አድርገንም still limit እየመታ ምናምን አስቸገረን እና ብዙ coding decision ኦች ምናምን I just pass through AI, I just use Claude በቃ። እና እንደዚህ አይነት ነገሮችን መጠቀም መቻል አለባቸው። አሁን ብዙ እኔ የማውቃቸው technical ሰዎች፣ በጣም ጎበዝ developer ኦች AI ን በ AI የሚሰራውን ነገር ያናንቃሉ። Which is true by the way, like AI limited ነው understanding ኡ፣ ግን a lot of the donkey work, like ይሄ repetitive የሆኑ ስራዎች፣ task ኦች ምናምን ያላ ብሎ ዝባዝንኬ እየጻፍን ያን ያህል ግን አድካሚ የሆኑ thousands of lines of code እንጽፋለን። So እሱን ነገር ቀጥታ ወደ ኮድ ማዞር ነው። ከዛ በኋላ አሁን ደግሞ በቅርብ እድሜ ለቃላብ፣ shout out ቃላብ፣ Cursor ን ሞክሩት በጣም አሪፍ ነው አለኝ። Cursor ን እንዲሁም ከዛ አሁን እየሞከርኩት ተመችቶኛል። አሪፍ ነው በጣም። Cursor is really good. I'll probably be a pro user እና Claude ን ትቼ ወደዚህኛው መምጣት አይቀርም። ምክንያቱም Claude ም ራሱ አለው እዚህ ላይ፣ Cursor ላይ Claude አለ። ይቅርታ developer ኦች ላልሆናችሁ ሰዎች ይቅርታ፣ ግን ትንሽ መንካት ያለብኝ ነገሮች ስላሉ ብዬ ነው። ሌሎቻችሁ እንግዲህ developer ኦችን ባትሆኑ እነዚህን AI tool ኦች በእናንተ field ውስጥ በጣም የሚጠቅምበት መንገድ አለ። I'm sure እናንተ መጠቀም ያለባችሁ። So አሁን እኔ okay, so Claude ን interest ያላችሁ ሰዎች ካላችሁ ከኢትዮጵያ ሆኖ ትንሽ challenging ነው account ለመክፈት፣ ኢትዮጵያን support አያደርጉም፣ it's not available ይለናል። በስልክ I think ይሰራል፣ ግን በ PC ስንገባ እናንተ ሀገር የለም ይላል። So use a VPN, right? ግን ስልክ ቁጥር አለው። So ስልክ ቁጥር ደግሞ የውጭ ሀገር ማግኘት አለብን። እሱን የሄድኩበትን መንገድ በጣም simple ነው። አንድ የተጠቀምኩት website አለ፣ ትዝ አይለኝም አሁን። Interest ኡ ካላችሁ make video on it ወይም post አደርጋለሁ። It's fine። ከዛ ግን ምንድን ነው ያ Cursor እንደዚህ አይነት tool ኦች መጠቀም አለብን። ራሳችንን ማስተማር አለብን። I'm sorry ብዙ topic ኦችን ነካክቻለሁ። I just wanted to give you like a general vibe እና ከእናንተ ደግሞ በማገኘው feedback መሰረት, customer feedback, audience feedback መሰረት ደግሞ ስለምን specifically more የ discuss እያደረግን እንሂድ የሚለውን ነገር እንደገና production ኣችንን ትንሽ የተሻለ እናደርገዋለን። ይሄ ቻናል ላይ interest ያላችሁ ሰዎች ካላችሁ more expand እያደረግን እንድንሄድ የምትፈልጉት ነገር ካለ እንደዛ እናደርገዋለን ማለት ነው። So I think ዛሬ generally ባለው ነገር product market fit የሚለውን ነገር አንስተናል። So Pulse ERP አሁን product market fit የሚለውን ወደ ማግኘት ነው እንግዲህ አሁን እየተሯሯጠ ያለው። ስለዚህ product market fit አገኘን ማለት ምንድን ነው? መጀመሪያ ላይ launch ያደረግናት MVP ብዙ ሰዎች ጋር የደረሰ iterate እያደረግነው እያሻሻልነው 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 የሆነ ሰዓት ላይ market ኡ የምር የሚፈልገውን ነገር አገኘን፣ ገበያ የሚፈልገውን ነገር አግኝተነዋል ማለት ነው። በእኔ እምነት እስካሁን ከተማርኩትም ደግሞ ትክክለኛው ሰዓት mass marketing ለመስራት ያኔ ነው። ማን customer ኣችን እንደሆነ ሳናቅ፣ product ኣችን የምንፈልገው ደረጃ ጋር ላይ ሳይደርስ በአንዴ ዝም ብሎ ማስታወቂያ መልቀቅ ለእኔ ጥሩ መንገድ ነው ብዬ አላስብም። አካሄዱ እንደዛ fair አግባብ ነው ብዬ አላስብም። ለምን እዛ ጋር የምንፈልገው point ጋር እስኪደርስ እንግዲህ ብዙ iteration ኦችን ይሄዳል እና እኛ ራሱ ምን እየሸጥን እንደሆነ ላናቅ እንችላለን። ለማን እየሸጥን እንደሆነ ላናቅ እንችላለን። እሱን ነገር ግን realize እስክናደርግ ድረስ ይሄ scale ማያደርጉ ነገሮችን አሁን እንዳልኩት ብቻ አንድ ሰው ሁሉንም ነገር መስራት ሊሆን ይችላል። ይሄ office ነገሮች ላይ focus አለማድረግ ሊሆን ይችላል። Customer ኦችን እያንዳንዳቸው ጋር individually መስራት ሊሆን ይችላል። እንደዚህ ሲሆን ምንድነው እኛም product ኡን ወደሚያስፈልገው አቅጣጫ ቶሎ እንወስደዋለን፣ እናገኘዋለን። ያንን customer ኦችም ቶሎ ከነሱ feedback እናገኛለን። እኛም እዛ ላይ build እናደርጋለን ማለት ነው። እንዳልኳችሁ ይህ አዲስ ነገር አይደለም። ብዙ መጽሐፍት ላይ የሚነሳ ነገር ነው። YouTube ላይም ብዙ ቪዲዮዎች አሉ። ቅድም እንደነገርኳችሁ እንደነ Y Combinator አይነት accelerator ኦች የሚለቋቸው ቪዲዮዎች አሉ። እንደነ Harvard QR Labs ነው መሰለኝ፣ የነ Stanford እንደዚህ አይነት ቪዲዮዎች አሉ። Lenny's Podcast, My First Million, a lot of podcasts actually. Especially አሁን እኔ ምንድን ነው ሳዳምጥ personally B2B SaaS ነክ የሆኑ ቪዲዮዎች ነው